ሰላም፣ እንዴት ናችሁ? ውድ አዎንታዊ አመለካከት ለስኬት ቻናል አባላት፣ ሁላችሁንም ስላገኘኋችሁ እጅግ በጣም ደስ ብሎኛል። ጽኑ ቃል ስንታየሁ ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም ዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። በአርአያነት፣ በማማከርና በማሰልጠን ማለት ነው። እንግዲህ ዛሬ ከኔ ጋር የመጨረሻውንና ቀና አመለካከት ለመገንባት የሚረዳንን ስምንተኛውን step share አደርጋችኋለሁ ማለት ነው። እንግዲህ ብዙ እያየን የመጣናቸው ነገሮች አሉ። እንግዲህ አሁን ስምንት ናቸው ስል እኔ ከያዝኩት ርዕስ አንጻር ነው እንጂ dig ብታደርጉ ደግሞ ብዙ ታገኛላችሁ ማለት ነው። ምን ይላል? ቀንህን በቀና ነገር ወይ ደግሞ በ positive ነገር መጀመር ማለት ነው። ቀና አመለካከትን ለመገንባት የሚረዳን ስምንተኛው ቴክኒክ ማለት ነው። እንግዲህ ቀንን በቀና ነገር መጀመር ሲባል ሰሞኑንም እያነሳን ነበር እና ጠዋት በጣም powerful የሆነ ነው ለስኬትም ለውድቀትም። አይታችሁ እንደሆነ ከ normal ሰዎች 2 ሰዓት ቀደም ብለው የሚነሱ ሰዎች ከ40% በላይ ምን አላቸው፣ which is productivity አላቸው ይባላል። እና ለዛ ነው ቀንን 11 ሰዓት መጀመር፣ በጠዋት መነሳት ምናምን የሚባለው። እና ግን ጠዋት ስለተነሳን ብቻ ያው ጠዋት መነሳት የሚባል task የለም። ጠዋት ስንነሳ ቀንን positive በሆነ እኛ በምንወደው ነገር መጀመር። ምናልባት አንዳንዶቻችን ጠዋት ተነስተን ጸሎት ማድረግ ሊሆን ይችላል፣ የጠዋት ሰላት መስገድ ሊሆን ይችላል፣ ወይ ደግሞ መዝሙር መስማት ሊሆን ይችላል፣ መንዙማ ሊሆን ይችላል፣ ወይ የሆነ ብቻ anything ከኛ ማንነት ጋር ሊሄድ የሚችል በጣም positive የሆነ፣ ያው ሙዚቃ ያላልኩት በጣም ሙዚቃ selection ላይ በጣም conscious መሆን ስለሚያስፈልግ ነው ማለት ነው። ምክንያቱም በጣም negative መልእክት ያላቸው ሙዚቃዎች ሊኖሩ ስለሚችሉ እነዛ ላይ be conscious። ከዛ ውጭ ግን የምንወደውን ነገር፣ ለእኛ energy የሚሰጠንን ነገር አድርገን መጀመር በጣም powerful ነው። ለምሳሌ ማንበብ ሊሆን ይችላል፣ የምንወዳቸው ሰዎች ጋር መደዋወል ሊሆን ይችላል። Anything ማለት ነው። እነዚህ ነገሮች ማድረግ ቀንን እንድናሸንፍ ያደርገናል። በዛ energy ነው የምንወጣው። ግን ደግሞ ትናንትም ስላችሁ እንደነበረው ጠዋት ተነስተን የሆነ ቲክቶክ ዝም ብለን scroll በማድረግ፣ የሆነ social media ላይ ገብተን በማየት ቀናችንን የምንጀምር ከሆነ ያንን energy ነው ሙሉ ቀን የምናመላልሰው። በጣም powerful የሆነውን እንግዲህ ጠዋታችንን በዚህ energy መጀመር በራሱ ሙሉ ቀን down ነው የሚያደርገን። ከጭቅጭቅ መጀመር ቀንን፣ በቃ ይሄ በጣም የሚጨቃጨቃቸው አይነት ሰው ካለ ጠዋት ላይ ይሄ calling habit ካላችሁ እሱ ነገር ማስወገድ፣ energy ያችሁን ወዲያው down የሚያደርግ ነገር ካለ እሱን ማስወገድ ያስፈልጋል። ጾም ምናምን ካልሆነ ደግሞ ጠዋትን በጥሩ ቁርስ መጀመር፣ ሻወር አድርጎ መጀመር፣ የሆነ ቁጭ ብድግ ሊሆን ይችላል፣ ግዴታ ጂም ቤት ላንሄድ እንችላለን፣ ግን የሆነ physical exercise አድርጎ መጀመር። So እነዚህ እንደዚህ አይነት routine ኦች ቢኖሩን ቀና አመለካከትን through process build ማድረግ እንችላለን። በቃ አንድ ሰው ለራሱ ያለው self esteem እያደገ በመጣ ቁጥር፣ እኔ እንደዚህ እያደረኩ ነው፣ ዲሲፕሊን እየሆንኩ ነው፣ እያነበብኩ ነው፣ ምስጋና የመጻፍ፣ በተለይ ደግሞ ምስጋና የመጻፍ ልምምድ ካላችሁ በጣም powerful ነው። በምናብ የማየት፣ እንግዲህ silence time የመውሰድ ልምምድ ካላችሁ፣ እንደዚህ እንደዚህ አይነት ነገሮች በጣም ትንሽ ይመስላሉ፣ የሚወስዱትም ጊዜ በጣም ትንሽ ነው፣ ግን ሲደጋገሙ life ላይ በጣም ብዙ ልዩነት፣ ማለት ምን ሰርቼ ነው እስክትሉ ድረስ በጣም ብዙ ልዩነት through process። Overnight ምንም ነገር happen አያደርግም አይደል? ግን through process ብዙ ነገር መቀየር ይችላሉ። ስለዚህ የጠዋት routine ኣችንን ማስተካከል አንደኛው ቀና አመለካከት ለመገንባት የሚረዳን ምንድነው ቴክኒክ ነው ማለት ነው። ስለዚህ ያለፉት ቀናት እንግዲህ ወደ ስምንት የሚጠጉ ቴክኒኮችን በደንብ share ተደራርገናል። ሁሉንም እንግዲህ በአንዴ ለመስራት መሞከር just ያው ስትራፖ ነው የሚይዘን እና ግን ከነዚህ ውስጥ የሚቀላችሁን through process እያዳበራችሁ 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 ስትመጡ ከሆነ ጊዜ በኋላ ያው ስምንቱንም እያደረጋችሁ ከዛ ደግሞ በማንነትም ደግሞ በጣም እያደግን እንመጣለን። ምክንያቱም ቀና አመለካከት በራሱ ለስኬት በጣም powerful የሆነ ingredient ስለሆነ ማለት ነው። ስለዚህ ዛሬ ቆይታችን ይህንን ይመስላል። እስካሁን ድረስ ትከታተሉ ስለነበራችሁ ከልብ አመሰግናለሁ። ነገ በሌላ የስልጠና ርዕስ፣ በአዲስ topic፣ በአዲስ energy ደግሞ እንጀምራለን ማለት ነው። የስኬት ቀን ብሩህ ቀን ይሁንላችሁ። Bye bye።